የተከበሩ ሀጅ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ የተከበሩ ሼህ አብዱልከሪም ሼህ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝደንት፣ ሀጅ ጣሃሩን የአንዋር መስጂድ ኢማም፣ የተከበራችሁ ዑላማዎችና ሌሎች የእስልምና ሃይማኖት አባቶች እንደየማዕረጋችሁ፣ ክቡራትና ክቡራን ጥሪ የተደረገላችሁ የመንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ ምዕመናትና ምዕመናን፣ ከሁሉ በማስቀደም በዚህ ታላቅ መንፈሳዊ ክብረ በዓል ላይ ተገኝቼ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ልባዊ ደስታ በራሴና በባህልና ስፖርት ሚኒስቴር ስም እያገለጽኩ መላው የእስልምና ሃይማኖት ተከታዮች እንኳን ለ1497ኛው የታላቁ ነቢዩ መሐመድ ልደት ወይም መውሉድ በዓል በሰላምና በጤና ደረሳችሁ ማለት እወዳለሁ። ክቡራትና ክቡራን፣ የነቢዩ መሐመድ ልደትን ስናከብር ታሪኩን፣ በጎ ስራዎቹንና አስተምህሮቱን በማስታወስ መሆን ይገባል። ነቢዩ መሐመድ ኢፍትሐዊነትን የሚቃወም፣ የሰው ልጅ በፍትሐዊ ስርዓት እንዲተዳደር፣ ጭቆናና ባርነት እንዲገረሰስ የታገለ፣ አዛኝ፣ ድሃን የሚረዳ፣ በደልና ግፍን የሚጸየፍ፣ የሰውን እንባ የሚያብስ አዋቂና ትልቅ የመልካምነት ተምሳሌት ነበር። አዛኝነቱ ለሙስሊሞች ብቻ ሳይሆን ለመላው የሰው ልጆች ጭምር ነበር። ርኅራኄው ለሰው ልጆች ብቻም ሳይሆን ለእንስሳትና ለእጽዋትም ያዝኑ ነበር። ለዚህም ነው ይቅርታ፣ ለዚህም ነው የአበሻው ሙሀባቸው መሐመድ መሐመድ ደግሰው እንኳን ለሰው ለአውሬም የምዋሰው ብለው የገጠሙለት። እደግማለሁ። ለዚህም ነው የአበሻው ሙሀባቸው መሐመድ መሐመድ ደግሰው እንኳን ለሰው ለአውሬም የምዋሰው ብሎ የገጠመለት። የነቢዩ መሐመድ አስተምህሮቶች የሚያተኩሩት ልዩነትን አከብሮ በመቻቻል አብሮ መኖር፣ እኩልነት፣ ሌላውን ሰው እንደ ራስ መውደድ፣ ለሰው ልጅ ፍቅርን ማሳየት፣ ብክነትን መጸየፍ፣ ተፈጥሮን መንከባከብ፣ ስራ ወዳድነት፣ የሰው ልጆችን ሰላም መጠበቅና ትህትና ወዘተ ሲሆኑ እነዚህና የመሳሰሉ እሴቶች ለሀገራችን ሕዝቦች አንድነትና መተሳሰብ እጅግ ጠቃሚ ናቸው። ነቢዩ መሐመድ እና ተከታዮቹ በሰባተኛው ምዕተ ዓመት ከእስልምና ሃይማኖት ትምህርት መስፋፋት ባሻገር በሰው ልጆች ላይ የሚደርሰውን በደልና ጭቆናን በመቃወማቸው ያን ጊዜ መካን ሲያስተዳድር በነበሩ ገዢዎች ሲደርስባቸው በነበሩ ተጽዕኖዎች በሀገር ውስጥና ወደ ውጭ ሀገር ለስደት ተዳርገው እንደነበር ታሪክ ይነግረናል። ከታሪክ እንደምንረዳው ነቢዩ መሐመድ ጭቆናው በመካ ገዢዎች ሲበረታባቸው ከተከታዮቹ መካከል ሴት ልጁን ጨምሮ ታማኝ ተከታዮቹን ወደ ኢትዮጵያ ላካቸው። እዚያ መልካም የሆነ ንጉሥ ታገኛላችሁ፣ እሱም ደህንነታችሁን ይጠብቅላችኋል አላቸው። እነዚህ ወገኖች ነቢዩ መሐመድ ሚዛናዊ ፍርድ ወደሚሰጥበት ወደ አለው ኢትዮጵያ መጡ። እንደተባለውም ሰዎቹ ሲመጡ ንጉሱ አልነጃሺ በኦሮምኛ አሸማ ብሎ እንደተቀበላቸው ይነገራል። ይህ እነ ነቢዩ መሐመድ ወደ መዲና ከመሄዳቸው ወይም ሂጅራ በፊት የተደረገ የመጀመሪያ ሂጅራ ነው። ስለዚህ የእስልምና ሃይማኖት ወይም እምነት ሌሎች ሀገሮች ጋር ከመድረሱ በፊት ነበር ወደ ኢትዮጵያ የገባው። በቀጣይም የእስልምና እምነት ወደ ኢትዮጵያ የገባው በሰይፍ ሳይሆን በንግድ መስመሮችና በሰላማዊ መንገድ ነበር። በመካከለኛው ዘመን አልፎ አልፎ በሃይማኖት ሽፋን ሲደረጉ የነበሩ ጦርነቶች የሃይማኖት ጦርነቶች ሳይሆኑ ለግዛት መስፋፋትና የንግድ መስመሮችን ለመቆጣጠር ሲደረጉ እንደነበሩ መሆናቸው ታሪክ ቁልጭ አድርጎ ያሳያል። የክርስትናም ሆነ የእስልምና ሃይማኖት ወደ ኢትዮጵያ በሰላማዊ መንገድ የገቡትና በቀላሉ ሊስፋፉ የቻሉትም የሕዝቦቿ ነባር እምነቶች፣ አስተሳሰቦችና ፍልስፍናዎች ከሁለቱ ሃይማኖቶች ጋር ተቀራራቢ ስለሆኑ ነው በማለት እነ ፓውል ፓክስተር ጸሐፊዎችና ሳሙኤል ጎባት የመሳሰሉ ሚስዮናውያን ገልጸውታል። በኢትዮጵያ የሃይማኖት መቻቻልና በሰላም አብሮ መኖር ለሌሎች ሀገሮች ትልቅ ተምሳሌት ሆኖ አገልግሏል። አብሮ መብላትና መጠጣት በደስታና በፍቅር በጋራ በመኖር የሚታወቅ ሕዝብ ነው። ይህን የመሰለው አኩሪ ክንዋኔ በሌሎች የዓለማችን ክፍሎች በሚገኙ አገራት ሕዝቦች ዘንድ እምብዛም ያልተለመደ መሆኑ የሀገራችንን ሕዝቦች ምን ያህል የዳበረ ባህል፣ የአስተሳሰብና የተግባር ልዕልና እንዳላቸው የሚያሳይ ነው። ስለዚህ ባህልና ሃይማኖታዊ እሴቶቻችን በክርስትናም ይሁን እስልምና ሃይማኖቶች ውስጥ ይንጸባረቃሉ። የአንዱ እሴት ለሌላው ክብርና መደመቂያ ሆነው ዛሬ ድረስ ከነሙሉ ጸጋቸው ለትውልድ መተላለፍ በመቻላቸው ፈጣሪ ምስጋና ይግባው እላለሁ። ክቡራትና ክቡራን፣ ለቀደምት እስላማዊ የታሪክ አሻራና የትጉሃን ምስክር የሆኑ ዘንድም እንደ አልነጃሺ መስጂድና እንደ ሐረሩ ጀጎል ያሉ የቀደምት ወገኖቻችን መንፈሳዊ አሻራ ያረፈባቸውን የተቀደሱ ቦታዎች መጠበቅና መንከባከብ ይጠበቅብናል። ሁላችሁም እንደምትገነዘቡት ከነዚህ አበይት ዓመታዊ ኩነቶች መካከል በተለይ ዛሬ በታላቅ መንፈሳዊ ስርዓት እያከበርነው የምንገኘው የነቢዩ መሐመድ የልደት ቀን መታሰቢያ በዓል ወይም መውሉድ ሲሆን ይህ ታላቅ ኩነት በአገር ደረጃም ብሔራዊ በዓላችን ነው። በዚህ ዕለት እንደ ሁል ጊዜ ሁሉ በበዓሉ ባለቤቶች አማካኝነት ነቢዩ መሐመድ ሲያደርገው እንደነበረ ሁሉ ለሰው ልጆች መልካም የሆነውን ነገር ሁሉ የሚደረግበት፣ በተለይም ድሆች የሚደገፉበት፣ በልዩ ልዩ ምክንያት ወገኖቻቸውን አጥተው በሐዘን ላይ የሚገኙ የማጽናኛ ስራ የሚሰራበት፣ የታመሙት የሚጎበኙበት፣ ዘመድ ጎረቤት የሚገናኝበት፣ ፍቅርና አክብሮት የሚገለጽበት፣ በአጠቃላይ ሰዎች በጎ ተግባራት ሁሉ የሚያከናውኑበት ዕለት በመሆኑ ከዚህ አኳያ ሲታይ አገራችን በሃይማኖታዊ ስነ ምግባር ታንጸው ፈጣሪን ፈርተውና ሰውን አክብረው የሚኖሩ ሰዎች አገር በመሆኗ ሰዎች ለወገኖቻቸው ፍቅርና እዝንነት በማሳየት በዚህም ለፈጣሪም ለሰውም የሚመች ስራን አብዝተው በመስራት ለሰው ልጆች ያላቸውን ፍቅርና አክብሮት በጉልህ የሚያሳዩበት መሆን ይጠበቅባቸዋል። በመሆኑም ሰብአዊነትን ማዕከል ያደረጉ ሃይማኖታዊ ሆኑ ባህላዊ እሴቶቻችን በሉላዊነት ወይንም ግሎባላይዜሽን አሉታዊ ተጽዕኖዎች ስር እንዳይወድቁና እንዳይመክኑ ከምንጊዜውም በላይ እጅ ለእጅ ተያይዘን መስራት አለብን። መልካም እሴቶቻችንን ለልጆቻችን ማስተማርና ማስተላለፍ አለብን። መንፈሳዊም ሆኑ ቁሳዊ ቅርሶቻችን ተጠብቀው ለትውልድ እንዲደርሱ ተባብረን መስራት ይኖርብናል። ከዚህ ባሻገር እነዚህ የመሰሉ ታላላቅ መንፈሳዊ በዓላትን በምናከብርበት ጊዜ ሃይማኖት የሰላም መሰረት ስለሆነ ሰዎች ስለ ፍቅር እንዲሰብኩ ማህበራዊ አጋጣሚዎች አድርገን በመውሰድ በአግባቡ ልንሰራበት ይገባል። በመጨረሻም በኢትዮጵያ ሕገ መንግስት የተለያዩ ሃይማኖቶች ነጻነት የተረጋገጠ ነው። የሃይማኖት እኩልነትም የተረጋገጠ ነው። መንግስት ሁሉንም ሃይማኖቶች እኩል ያያል። የባህልና ስፖርት ሚኒስቴር የሕዝባችን አንጡራ ሀብት የሆኑ ሁሉም ባህላዊና ሃይማኖታዊ እሴቶቻችን ተጠብቀውና ለምተው ለቀጣይ ትውልድ እንዲደርሱ የሚሰራ በመሆኑ፣ በዚህ ሂደት ለተቋማዊ ዓላማችን እውን መሆኑም የተለመደው ድጋፋችሁ እንዳይለየን በዚሁ አጋጣሚ አደራ ለማለት ይፈልጋለሁ። ለዚህ ታላቅ በዓል በድጋሜ እንኳን አደረሳቸው ያሉ በዓሉ የሰላም፣ የፍቅርና የበረከት እንዲሆንላችሁ ከልብ እመኛለሁ። ፈጣሪ ይባርካቸው። አመሰግናለሁ።